ሁሉን ያውቃል ወይ ያላልከው ሊያቅ disciplined መሆን አለብህ።
Environment ኡን መስራት የሚችለው መሪው ነው።
መሪ ጋር ተያይዞ ብዙ challenge አለ። Maybe discipline እና ህግ ካልተመራ ልክ ካረከው አስቸጋሪ። የመሪን ብቻ ስህተት መፈለግም ትክክል አይደለም። ሌላው አንዱ የሚባለው ራስን መምራት ነው። ደደ ለተወሰነ ጊዜ ትመራለህ፣ ግን sense ኡን lead ታደርገዋለህ እንጂ manage አታደርግም። ማስደሰቻ ሪፖርት ሊሰሩ ይችላሉ፣ ግን ከሱን ያልቀየረ ሰው ድርጅትና ሀገር ላይ ይቀይራል ተብሎ አይታሰብም እና
ጊዜ በዚህ በ leadership ዙሪያ ላይ ወሬ ሚዲያም እንደዚህ አንዳንድ ነገሮች ለማህበረሰቡ ስታካፍል ትታወቃለህ እና ከመሪነት ምንድን ነው እንጀምር?
መሪነት መጀመሪያ ራስን ከመምራት ይጀመራል። ትልቁ ነገር ያው self leadership የሚባለው ነገር ነው። እንዲሁም difficult የሚባለው እሱ ነው። ከዛ ውጭ ግን መሪነት ስንል ምንድነው? አንድ ሰው ሌሎችን ሰዎች በበጎ ተጽዕኖ አሳድሮባቸው የጋራ ዓላማ እንዲሳካ የሚያደርጉበት process ነው። ያ ማለት ምንድነው? መሪው አቅጣጫ ያሳያል፣ ተጽዕኖ ያሳድራል፣ ያበረታታል፣ ወይም motivate ያደርጋል። ይህ ሁላ ግን የሚደረገው የጋራ ዓላማ ከሌሎች ሰዎች ጋር ሆኖ ለማሳካት ነው። ስለዚህ leader እንግዲህ ስንል leader ኡ አለ፣ follower ኡ አለ፣ situation ኡ ወይንም ስራው አለ። እነዚህ ሶስቱን ነገሮች ማቀናጀት ነው leader።
ስለዚህ መሪነት ከማህበራዊ መስተጋብር ጋር የተገናኘ ነገር አለው ማለት ነው።
ትክክል
ለምንድነው እንደሱ የምልህ? አንድ ቆየት ባለ ጊዜ አንድ ስብሰባ ላይ ተካፍዬ አውቃለሁ ከዚህ ከ leadership ጋር በተገናኘና እየተነሱ በቃ እኔ ራሴን manage ካደረግኩኝ መሪ ነኝ ማለት ነው እና መድረክም ላይ ያንኑ በቃ እንትን አድርገውት ሄዱ። በዛት ነው ወይ መሪነት እሱ ነው ወይ ያዊ መረዳቱ ራስን manage ማድረግ ነው ወይ መሪ የሚያስብለው? ብለህ እንዳነሳው መሪ ለመሆን ተመሪ ያስፈልጋል፣ የምትመራበት ዓላማ ያስፈልጋል፣ ከዛ ጋር በተገናኘ የሚፈጸም ነገር ያስፈልጋል ይመስለኛል። እና ዝም ብሎ ኑሮህን ማሸነፍ ሁሉ መሪነት ከተባለ መሪነትን ትንሽ ዝቅ ማድረግ አይሆንም።
እንግዲህ መሪነትን ስንል መጀመሪያ ያው self leadership ይቀድማል፣ ራስን መምራቱ። Because ራስ ላይ ለውጥ ማምጣት፣ ስር ነቀል ለውጥ ማምጣት፣ በተለይ አስተሳሰብ ላይ የራስህን ይሄ self confidence ህን፣ አስተሳሰቦችህን፣ በተለይ ይሄ የሴት የምንለውን ነገር ማስተካከል፣ እይታህን ብቻ ካስተካከልክ በኋላ ያ private victory የምንለውን ነገር ያመጣል። እንግዲህ ያ ምንድን ነው? ግላዊ ስኬት ልንለው እንችላለን። ግን ሰው በግላዊ ስኬት ብቻ ለውጥ አያመጣም። ከሰዎች ጋር እንኖራለን፣ ድርጅት እንከፍታለን። የአንድ ሰው ድርጅት የአንድ ሰው ኢኮኖሚ የሚባል ነገር የለም። ስለዚህ ከሰዎች ጋር እንሰራለን፣ staff ኦች ይኖሩናል፣ customer አለ፣ ወይ መንግስታዊ ድርጅት ሊሆን ይችላል፣ መንግስታዊ ያልሆነ ድርጅት ሊሆን ይችላል። በዛ ሂደት ውስጥ ሁሉ ሰዎች አሉ የምንመራቸው። ከእንደገና ደግሞ በእኛ ስራ ውስጥ ደግሞ የሚታቀፉ የባለድርሻ አካላት የምንላቸው አካላት አሉ። ስለዚህ እነዚህን ሁሉ ጥቅም በሚያስከብር መልኩ ያ ስራውን የሰብነውን ስራ ወይም target ኣችንን ለማሟላት ሌሎችን mobilize ማድረግ አለብን። ስለዚህ ያኔ ይሄ public victory የምንለውን እናመጣለን። ስለዚህ ራስን ብቻ መምራት አንዱ የመጀመሪያው stage ነው ልንለው እንችላለን እንጂ የተሟላ አይሆንም። Because እንግዲህ አንተ ራስን ስትመራ ራስ ላይ independent ትሆናለህ ራስ ላይ። ከዛ ደግሞ interdependence አለ፣ እኔና አንተ ከሌሎች ሰዎች ጋር አብሬ የምሰራው ነገር አለ። ስለዚህ ሁለቱን ስናመጣው የግልም ስኬት አለ፣ ማህበራዊ ስኬትም አለ። ሁለቱ የተሻለ ለውጥ እናመጣለን እና እሱ እስካልመጣ ድረስ እንደው ራስን መምራት ብቻውን leadership ን ያመጣል አንልም።
ስለዚህ ሁሉ ሰው መሪ ነው ማለት ይቻላል።
እንግዲህ ሁሉም ሰው የመሪነት potential አለው ነው ማለት እንጂ ሁሉም ሰው መሪ አይደለም።
ምን ልል ፈልጌ ነው፣ የሶሲዮሎጂ ደግሞ የሆነ ማህበራዊ ስፍራ አለው እያንዳንዱ ሰው፣ social status የሚባለው ማለት ነው። እና ውስጥ መሪ አለ፣ ተመሪ አለ። አንድ ሰው ብዙ ነገር መሆን ይችላል። የሆነ ቦታ ተመሪ ነው፣ የሆነ ቦታ መሪ ሊሆን ይችላል።
ልክ ነው
የቤቱ አባወራ የሆነ ሰው የሆነ መስሪያ ቤት ተራ ምንዝር ሰራተኛ ሊሆን ይችላል። Or የእድሩ አባል ብቻ ሊሆን ይችላል።
ልክ ነው።
የእድሩ መሪ የሆነው ሰውዬ ደግሞ ሌላ ቦታ ሲሄድ ተገልጋይ or ተመሪ ሊሆን ይችላል። ስለዚህ በዚህ መንገድ መረዳትንና ራስን መምራትን አንድ ላይ አድርጎ ማሰብ ይቻላል ወይ?
አዎ፣ አሁን ምንድን ነው እንግዲህ የቅርብ እነዚህ theory ዎች የምንላቸው መሪነት የሚጀምረው ከራስ ነው። Because ራሱ ላይ ለውጥ ያልተቀዳጀ ሰው ሌላው ሰው ላይ public victory ወይንም ማህበራዊ ለውጥን ያመጣል ተብሎ አይታሰብም። Because ለራስ ግብ ሊኖር ይገባል። አላማ መር ህይወት መኖር አለብህ። Disciplined መሆን አለብህ። ማህበራዊ ክህሎት የተሻለ መሆን አለበት። ስለዚህ የምትኖርበት አላማ ወይንም purpose clear ሊሆንልህ ይገባል። እሱን ትክክል ያላመጣ ሰው ሌላ ሰው ጋር ሄዶ ስለ ድርጅት ስለ ሀገር ተቆርቁሮ ለውጥ ያመጣል ተብሎ አይታሰብም። ስለዚህ change within የሚባለው concept አለ። ይሄ inside out፣ ከውስጥ ወደ ውጭ፣ ውስጣዊ ያለህን ኃይል በማውጣት ራስ መጠቀም ትችላለህ። ግን እሱ አንተ ጋር መቅረት የለበትም። እሱ ከሆነ አንተ ብቻ ራስህን ነው የምትሆነው። ልጆችን መምራት አለብህ፣ family መምራት አለብህ። አሁን ወደ ማህበራዊ ሄደን እንደገና ደግሞ ቢዝነስ ሊኖር ይችላል ወይ የሆነ ድርጅት ውስጥ ልትሰራ ትችላለህ። አሁንም ሰዎች ትመራለህ፣ የምታሳካው ዓላማ አለ። ስለዚህ ሁለቱን combine አድርገህ ስትመራ የተሻለ ውጤት ታመጣለህ ነው። ብዙ ጊዜ ራሱን ያልቀየረ ሰው ድርጅትና ሀገር ላይ ይቀይራል ተብሎ አይታሰብም። እና አሁን focus ኡ ምንድን ነው? መጀመሪያ ራስ ላይ ለውጥ አምጣ ነው። Private victory አምጣ፣ ከዛ በኋላ ወደ public victory ትሄዳለህ ተብሎ ይታሰባል። የመጀመሪያው stage ነው።
ጥሩ ጥሩ ነው ማለት በመሰረታዊ ሀሳብ ደረጃ በደንብ እገነዘባለሁ ምን ማለት እንደሆኑ እነዚህ ነገሮች። እንደው ጨዋታችን በደንብ እንዲደራ አንዳንድ ጥያቄዎች የግድ አነሳለሁ።
በደረቁ አረከኝ።
አነሳለሁ እና ጊዜ ይባላል እንሰማለን። ይሄ motivational ወሬ የሚያወሩ የውጭዎቹም የሀገር ውስጦቹም እንደዚህ አይነት ነገሮች ሲሉ ሰማለሁኝ እና really ነው ወይ? ምክንያቱም rounded success የሚባል ነገር አለ ወይ? ምክንያቱም ሰው ደካማ ሊሆን ይችላል። ቤቱን በደንብ መምራት የማይችል በደንብ የተበተነ ቤተሰብ ሁሉ ያለው ሊሆን ይችላል። ግን ደግሞ የሀገር መሪ ሁሉ ሊሆን ይችላል። ዓለማችን ላይ የምናየው እውነት ስለሆነ ማለት ነው። ማሸነፍ ለራሱ ያልተሳካለት ሰው ለሌላ አይሆንም ምናምን ብለን ስናስብ ምን ማለት ነው? መሪነትን ቀዳሚነት አድርጌ ነው የማስበው። Necessarily የፖለቲካ መሪ የሆነ ጠቅላይ ሚኒስትር፣ ፕሬዚዳንት ምናምን ብቻ አይደለም መሪነት ብዬ የማስበው። Or የሆነ መስሪያ ቤት CEO መሆን ምናምን ብቻ አይደለም። ለእኔ ያለኝ መረዳት መሪነት ከማህበረሰቡ ወይም ከከባቢው ቀደም ያለ እና ሌሎች የመጣውን ሀሳብ የሚከተሉለት ሰው አድርጌ ነው የምረዳው። Just like ጋንዲ አይነት፣ ማርቲን ሉተር ኪንግ አይነት መሪነት የምትይዘው ቦታ አይደለም አይነት አስተሳሰብ ስላለኝ ማለት ነው። ብዙ ጊዜ የምጠቀምበት አመለካከቴ ነው።
ትክክል ነው።
የትም ጋር ሁን ሀሳብህ ነው እና ከግል ህይወትህ ጋር የግድ መያያዝ አለበት ወይ? Professionally ማሰብ ካለብን መስተጋብር ውስጥ የሚመጣ ከሆነ ይሄ ከሙያ አንጻር መሪነት የምንለው ነገር የግድ አንተ የቤትህን ችግር ስላላሸነፍክ አደባባይ ላይ ችግር መፍታት አትችልም ማለት ይቻላል ወይ?
እንግዲህ እሱ ጥሩ ነው።
እንድናወራ ነው። እኔ the whole concept ነው እንጂ አንተን አይደለም challenge እያደረኩ ያለሁት።
ጥሩ ነው። እንግዲህ ቅድም ያልከው ነው። አሁን ብዙ ነገር ነው አሁን የተናገርከው። አንደኛ position ብቻውን መሪ ያስብላሉ ያልከው አያስብልም። ለምሳሌ እኮ position ሳይኖራቸው ይሄ real leader የሚባሉ አሉ። የትም ቦታ ላይ ተጽዕኖ መፍጠር የሚችሉ። ግን እንዴት ነው ተጽዕኖ የሚፈጥሩት? Maybe የማሳመን ችሎታ አላቸው፣ ዲሲፕሊናቸው ሊሆን ይችላል፣ consistency ያቸው እና አንድ ሰርተው ያሳዩት ነገር ሌላ ሰው እንዲያምናቸው ሊሆን ይችላል። Maybe ሃይማኖት ላይ ያላቸው ጥልቅ እውቀት እና ዲሲፕሊን ሊሆን ይችላል። ስለዚህ በመስሪያ ቤት ውስጥም positional leader የሚባሉ እና real leader የሚባሉ አሉ። አንዳንድ ጊዜ እኮ ስልጣኑ ሳይኖር መሪነቱን ይዘኸዋል። Because መሪው አንተን እያማከረ ነው ውሳኔ የሚወስነው።
Leadership is not a matter of position የምለው ለዛ ነው።
Exactly። ይሄ ማለት ግን position እንደማያስፈልግም ማለት አይደለም።
ማለት አይደለም።
ምክንያቱም leadership ስትል ስልጣን ነው፣ የ resource ላይ መወሰን ነው፣ ሌላ አይደለም። ሰው ላይ ትወስናለህ፣ material ላይ ትወስናለህ። ብዙ የምትወስናቸው ነገሮች affect ያደርጋል የምትወስነውን ሀገር ሊሆን ይችላል፣ ድርጅት ሊሆን ይችላል፣ እድር ሊሆን ይችላል፣ ማህበር ሊሆን ይችላል። ስለዚህ position የሚያስፈልጋል፣ ግን personal power የሚባል አለው፣ positional power አለው። ግን personal power ላይ የምንለው አሁን ለምሳሌ የ expert power፣ በአንድ ነገር ላይ ያለው እውቀት leader ላይ ያስፈልግ ይችላል። አንድ መሪ
Expert መሪ ነው ማለት ይቻላል።
Expert power አንተን ድርጅቱን እንድትመራው ያደርግሃል። Because መሪው አንተን ጠይቆ ነው ውሳኔ የሚወስነው። ስለዚህ አንተ indirectly influence እያደረግከው ነው። ሌላው referent power የሚባል አለ። ይሄ ተቀባይነት ማግኘት፣ ያ ማህበራዊ ተቀባይነት ለምሳሌ እንበል ኃይሌ ገብረስላሴን ብንወስደው ተቀባይነት የመንግስት position የለውም፣ ግን በ Great Run ፕሮጀክቱ ላይ 25 ሺህ 30 ሺህ ሰው እሱ ባመጣው idea በየአመቱ ይሮጣል ከጓደኞቹ ጋር እንግዲህ የመሰረተው ነው። ጋሽ አበራ ሞላ በአንድ ወቅት ስለ አካባቢ ጽዳት ሲያወሩ ብዙ ወጣቶችን influence አድርገው ነበር፣ ግን የመንግስት ስልጣን የላቸውም። እና ይሄ ተቀባይነትህን፣ ማህበራዊ ተቀባይነትህን ግምት ውስጥ ከተህ ሰዎች ላይ ተጽዕኖ ልታመጣ ትችላለህ። ይሄ referent power የምንለው ነገር ነው። ስለዚህ ባለህ የ expert power፣ የ referent power፣ information power፣ ቀድመህ information ነገሮችን ባገኘህ ቁጥር ሰዎች አንተን ሳያማክሩ አይወስኑም። ይሄ ማለት position ኑ ላይ የለህም፣ ግን ያ የተቀመጠው ወሳኙ ሰው ግን አንተን ሳያማክር አይወስንም።
ወሳኙ ሰው ግን ሆነሃል።
ስለዚህ indirectly አንተ እየመራህ ነው ማለት ነው። እና እነዚህ personal power ኦችም አሉ፣ የ legitimate ደግሞ power አለ። ከድርጅቱ የሚሰጥ፣ ከመንግስት ሊሰጥ የሚችል ደግሞ power አለ። እከሌ ተሹሟል ተብሎ የሚሾምበት power ም አለ እና ሁለቱም ናቸው power ኦች እንግዲህ ለ leadership ዋናው መሰረቶቹ።
መሪነት የተቀባይነትና ተጽዕኖ ፈጣሪነት ደግሞ መነሻው እና ቅድም ያነሳው የመረጃ ቅድሚያ መያዝ አድርገን ብንሄድ እንደው የተሻለ ይሆናል። ባትችልም የሆነ ቦታ ከወጣህማ ወጥተሃል። በቃ።
እንግዲህ መውጣት ብቻ በቂ አይደለም። ያ ሰውዬ ምን ያህል effective ነው? አሁን እኮ position ኑ ሊኖር ይችላል፣ ግን real leader ላትሆን ትችላለህ። አሁን willing follower ማምጣት ነው leadership ሳይንሱ የሚለው። አስገድደህ ነው የምትመራው፣ willing ነህ። አስገድደህ ለተወሰነ ጊዜ ትመራለህ፣ ግን sense of belongingness አይኖርም። ሰዎች ከአንተ ዓላማ ጋር አይተባበሩም። Maybe እንድትወድቅም ሊያደርጉ ይችላሉ eventually። እና አሁን positive influence ይባላል ወይንም በጎ ተጽዕኖ በማምጣት ያን ሰውዬ ማሳመን ማለት ነው። ውስጡ እንዲቀበለው ማድረግ፣ ዓላማውን እንዲገዛው ማድረግ ነው። Buy in እንዲያደርግ ካረከው ያ ሰው አንተ ኖርክ አልኖርክ ዓላማውን ብሎ ነው የሚሰራው እና ያ ረጅም ጊዜ የሚሄድ ነገር ነው። አለበለዚያ ግን ያው እንግዲህ leadership ላይ ብዙ theory ዎች አሉ። አሁን ይሄ transactional የምንለው አለ። ለምሳሌ exchange ነው። ደሞዝ እሰጥሃለሁ፣ አንተ motivation ህን ስጠኝ፣ ጉልበትን ስጠኝ፣ እውቀትን ስጠኝ ከሆነ ምን ይሆናል? Exchange ነው የምናደርገው።
So business አይሆንም፣
ቢዝነስ ይሆናልና ያቺ ጥቅም የቀረች ጊዜ
እንትኑም አገልግሎቱም ይቀራል።
አንድ ጊዜ እንደውም አንድ ጥሩ ምሳሌ አለ። ወደ ጅጅጋ ሄድኩኝና ሬዲዮ ለመግዛት ፈለግኩኝ እና ባለሱቁን ይሄ ኦሪያ ስንት ነው ስለው 400 ብር አለኝ። ቆይቷል እና በደንብ ይሰራል ስለው የ400 ብር ይሰራል አለኝ። እና
ቆንጆ መልስ ነው።
ያ ቆንጆ መልስ ነው። ስለዚህ የከፈልከውን ያህል ነው ይሰራል ወይስ beyond ከክፍያው በላይ ነው? አሁን አንድ ሰው ስንት ታወጣለህ ብትለው ደሞዙ የሱ ዋጋ ነው አይደለም፣ ከዛ በላይ ያወጣልና ይሄ intrinsic የሚባል ነገር አለ። ውስጣዊ motivation ውስጡን ካገኘለትና አላማውን ከገዛው ያ ለረጅም ጊዜ በ value እና በይሄ self esteem ኡ ለመስራት ይነሳሳል ተብሎ ይታሰባል። የቢዝነሱ ግን ከሆነ ቢዝነሱ ሲቆም አብሮ የሚቆም ነገር ነው እና ጥቅሙን እንጂ የገዛ አላማውን ላይሆን ይችላል። እና እንደዚህ አይነት theory ዎች አሉ። እሱን ለማለት ፈልጌ ነው። ተጨማሪ ሰለሞን፣ እንደው እቺ ቅድም የ personal ያልካት
ከነከነች እንድታወራ እኮ ነው ታዲያ እሷ አይደል?
ለምን መሰለህ፣ አሁን ቤቱን ሳያሸንፍ አንድ ቦታ ላይ ለውጥ የሚያመጣ ሰው ይኖራል። ግን life ን እስኪ define
ስለ success ስናወራ successful አይደለም ልንል እንችላለን። ስለ ስኬት ስናወራ ከመሪነት ጋር ግን የግድ መያያዝ አለበት ነው የኔ ጥያቄ። አሁን ለመኖር ሲል፣ ለመብላት ሲል ይሰራል። ይሄ እኔ መሪነት ብዬ አላስበውም። አንዳንዴ ራሳችንን ማሳነፍና የማይገባንን ቦታ assume ማድረግ እንዳይሆን ስጋት ስላለ።
Survival እና thrive ደግሞ የሚባል ነገር አለ። አሁን ለ survival መኖር በቃ mediocre ሆነ መኖር ትችላለህ።
No, survival in a sense, I'm not saying ዝም ብሎ የምግብ የምናምን basic need ማለት አይደለም። ከዛም ያለፈ የግል aspiration ይኖራል። መሆን የምትፈልገው፣ ማግኘት የምትፈልገው ምናምን ይኖራል። እነዚህ ለማግኘት የምታደርገውን ውጣ ውረድ ሁሉ መሪነት ነው ብሎ ማለት ይቻላል ወይ ነው ጥያቄ።
እኔ እሱን አሁን የራስን መምራት እለዋለሁ። ዝም ብሎ መኖር ይቻላል።
ራስን መምራት or ራስን ማሻሻል፣ ማሳደግ፣ whatever።
ራስን መምራት፣ አዎ፣ መምራት ማሳደግ ልንለው
መምራት ግን ትንሽ ይከብደኛል።
አዎ፣ እንግዲህ
በደንብ አብራራው፣ ችግር የለውም።
ምንድነው ጥሩ ነው፣ ጥሩ ነው።
እኔ trigger ነው ማድረግ ከዛ
እንዲያውም ብዙ ጊዜ ይሄ የኛው part የተዘለለ ነገር ነው። ዝም ብሎ ስለ organizational leadership ነው የምትማረው። መጀመሪያ ራስን መርተሃል ወይ ነው። ያ ምን ማለት ነው? እያንዳንዳችን ቅድም እንዳልከው aspiration አለን። Life limited ነው። ስለዚህ ያቺ limited የሆነችዋን life እንዴት ነው መመራት?
ምንድን ነው መጨረሻ ላይ ማሳካት ያለብኝ? በየ milestone ኑ በ5 ዓመት በ10 ዓመት ምንድን ነው ማሳካት ያለብኝ? Because ትማራለህ፣ ቤተሰብ ትመሰርታለህ፣ ቢዝነስ ሊኖርህ ይችላል። በእያንዳንዱ ጊዜ ላይ ግን ታስባለህ፣ ያንን ነገር ለማሳካት strive ታደርጋለህ። ይፈልጋል፣ ዲሲፕሊን ይፈልጋል። ራስንም እኮ ላትመራው ትችላለህ። የራስህ እንደውም ከባዱ የሚባለው ራስን መምራት ነው። Because የራስህ ጭንቅላት challenge ያደርግሃል። አንተ የምታስበው ነገር አለ፣ sabotage ያደርግሃል። No፣ አንተ ለአንተ protect ያደረገ ለምሳሌ ስፖርት ትሰራለህ ጠዋት ስትል "No, no, no, no፣ ሊሞቅህ ይገባል፣ አርፈህ ተቀመጥ" ይልሃል። ስለዚህ ራሱን የመምራት ዲሲፕሊን ይኖራል። ለምሳሌ እንበል እኔ አሁን እዚህ ከአንተ ጋር ሳወራ intermittent fasting የሚባል ነገር አለ። ቁርስ አልበላም፣ 6 ሰዓት 8 ሰዓት ጾማለሁ፣ 16 ሰዓት ሳያምረኝ ቀርቶ አይደለም፣ ግን no፣ disciplined መሆን አለብኝ because purpose ኡ አምኜበታለሁ፣ የ lifestyle ኤን ማስተካከል አለብኝ ብዬ በዚህ ለምሳሌ 8 ኪሎ ቀንሻለሁ። ይሄ ያው ለእኔ ራሴን እየመራሁ
ይሄ ልምምድ ለመሪነት ትልቅ አስተዋጽኦ አለው። ምንም ጥያቄ የለውም። ሁሉም ሰው ራሱን አሸነፈ ብለን እናስብ። ሁሉም ሰው በቃ የራሱን ኑሮ ለመምራት ምናምን ምናምን ብቃት ኖረው ከዛ ማን ነው ተመሪ የሚሆነው?
ከዛ በኋላ እኮ ሌላ ጋር ትሄዳለህ። አሁን መጀመሪያ ይሄ የመጀመሪያው Next step ኡ ግን ምንድን ነው?
የኔ ጥያቄ Social interaction ግድ ነው።
የግድ ነው። ለምን ዓለም ላይ ብቻ ናት ኖርማ family እኮ አልኩ፣ ልጆችን መምራት አለ፣ ቤተሰብ መምራት አለ፣ አንድ ሰፈራዊ ኑሮ አለ፣ ሰፈር ውስጥ፣ እድር ውስጥ ሰውን mobilize ማድረግ አለ። ሶስተኛ ቢዝነስ ወይ ደግሞ የምትሰራበት መስሪያ ቤት አለ። ስለዚህ የመጀመሪያው ከአንተ ትነሳና ሌሎቹ አሁን public victory ቅድም ያልኩ ወይንም public leadership የምንለው አንተ ወጥተህ በፊት በነበረ ብቃት፣ አንተ ላይ ባሳየኸው ዲሲፕሊን፣ አንተ ላይ ባሳየኸው ይሄ purpose driven life ተጽዕኖ በጣም ያው አሁን ብዙዎቹ እኮ ተመሳሳይ ናቸው።
ይጠቅማል። እዛኛው ላይ ምንም ጥያቄ የለውም።
ራስ ላይ የምትተገብረው ነገር organization ኑ ይሰፋል፣ ትልቅ ይሆናል እንጂ ብዙዎቹ እኮ አንተ ላይ የምትተገብራቸው ነገሮች
ራስን መግዛት የማትችል፣ ራስን መለወጥ የማትችል ሆነ ወደ ማህበረሰብ ስትወጣ ይሳካልሃል አይሳካም ማለትም አይቻልም። አሁን እንደኛ ባለ corrupt environment ብዙ የተሳካላቸው እናውቃለን። ምንም self discipline ም የሌላቸው፣ family life ኣቸውም ጥሩ ያልሆነ ምናምን፣ ግን publicly እኛ ስኬት በምንለው level ቆመው ለማህበረሰቡ አስተማሪ ካልሆንኩ የሚሉ ሰዎች በጣም ብዙ እናያለን። እና ስኬት ከሆነ የምናወራው ምንድነው ስኬት ብለን ደግሞ ገና ማውራት አለብን። እንዴ በ academic ብቃትህ ብቻ የሆነ ቦታ ላይ ልትደርስ ትችላለህ። የሆነ አመታት በማሳለፍ የሆነ ቦታ ላይ ልትደርስ ትችላለህ። Or political affiliation ኖሮህ ምናምን የሆነ ቦታ ላይ ልትቀመጥ እኮ ትችላለህ። Real leader ግን ልትሆን አትችልም። Still ግን እየመራህ ነው። አሁን እንደ environment ኡን ግምት ውስጥ መክተት ተገቢ ስለመሰለኝ ነው።
Environment ን ሁል ጊዜ ግምት ውስጥ መክተት መቻል አለበት። በምን አይነት environment ውስጥ ነው የምትሰራው ነው።
ስናወራ ideal ስለሆነ environment ካወራን ነው።
Ideal environment ነው። አሁን አየህ እንግዲህ ማስገደድም እኮ leadership ነው። By the way አንድ አሳታፊ ልትሆን ትችላለህ። ምንድን ነው what do you think ብለህ የሌሎችን ሀሳብ ትሰበስባለህ። እንዲሁም በጣም ብልጥ መሪዎች ማድረግ ያለባቸው ምን ይመስላችኋል ባሉ ቁጥር የሌሎችን እውቀት ነው እየወሰዱ ያሉት። Because አንተ ብቻህን ሁሉን ነገር ልታውቅ አትችልም። Because ሰው ልጅ limitation አለበት። Position ኑን ይዘዋል፣ ግን ሁሉን ታውቃለህ ማለት አለ። ሰዎችስ ለምን አስፈለጉ? Inner circle ኡ ያስፈለገው እኮ እና staff ኡ ያስፈለገው እኮ ከሌሎችም ሀሳብ እንዲዋጣ ነው። ስለዚህ እድሉን በሰጠ ቁጥር በጣም የሚገርም የሚገርም idea ዎች ታገኛለህ። ሌላው ደግሞ sense of belongingness ትጨምራለህ። የኔ ሀሳብ important ነው ብለህ እንድታስብ ያደርግሃል። ስለዚህ አንዱ ይሄ ነው። ሌላው ደግሞ በጣም ይሄ high level የሆኑ expert ኦች ባሉበት ቦታ ላይ dictate ልታደርግ አትችልም። ለምሳሌ ዩኒቨርሲቲ ይሄ research institution ኦችን ይሄ duty bounded ነው ብለህ የምታስበውን ሰለሞን ይህን ነገር አስብና ይህንን ሰርተን እንገናኝ ነው የምትለው እንጂ ABCD ብለህ ልትነግረው አትችልም። ሌላው ደግሞ autocratic ሆነ አንዳንድ ጊዜ ይህንን ነገር ያልኩህን ስማ የምትልበት ጊዜ አለ። ይሄ ማለት ሁል ጊዜ autocrat ትሆናለህ ማለት አይደለም። አንዳንድ ቦታ ላይ ተሳትፎ ላይ ጊዜ ሳትሰጣቸው ውሳኔ የምታስተላልፍበት ሁኔታ አለ። ይሄ ሁላ ምንድን ነው context ኦች ይወስኑታል። ለምሳሌ company እየከሰረ እያለ ሁሌ ስብሰባ ላትል ትችላለህ። Emergency situation ላይ ስብሰባ ላትጠራ ትችላለህ። እንደ context ኡ የምትመራበትም ሁኔታ አለ እና ግን ሁሌ ግን አስገዳጅ ስትሆን ምን ይሆናል? ሰዎች ውስጣቸውን አይሰጡህም፣ ተነሳሽነታቸው ይቀንሳል። ከዛ በኋላ ምናልባት ሌላ ቦታ ላይ ስራ ሊቀይሩ ይችላሉ። እዚህም ሆኖ ሊያለምጡ ይችላሉ፣ ወይ ማስመሰል ይጀምራሉ።
ለአንተም ማስደሰቻ ሪፖርት ሊሰሩ ይችላሉ፣ ግን ከልባቸው ላይሰሩልህ ይችላሉ። እና እንግዲህ የተለያዩ የ leadership ም ዘይቤዎች አሉና ማስገደድም አንዱ method ነው፣ ግን የሁል ጊዜ ሊሆን አይችልም። ሁሌም ላሳትፍ ስትል ደግሞ ምንድነው time taking እና መሪ አልባ ያስመስልሃል። እና እንግዲህ ይሄ laissez-faire ደግሞ የሚባለው አለ። ይሄ ምን እናንተ እስኪ አስባችሁ ነው የምትለው። እሱንም ሁሌ ደግሞ በጣም ካበዛው ምንድነው leaderless ይሆንና ሰዎች ኃላፊነታቸውን መወጣት ያቅታሉ። የሰው ልጅ ያው በተወሰነ ዲሲፕሊን እና ህግ ካልተመራ ልክ ካረከው አስቸጋሪ ነው። እና ሁሉም የራሱ drawback አለው። ግን ማሳተፍን የመሰለ ግን እና የሌሎችን እውቀት የምታገኝበት መንገድ የለም እንደ ሂደቱ ስናየው።
Management እና በ leadership መካከል ያለ ልዩነት ምንድን ነው? እሱንም ቀላቅሎ የማሰብ ነገር ያለ ይመስለኛል።
አሁን እንግዲህ አማርኛው ላይ በትክክል management እንዲህ ነው፣ leadership እንዲህ ነው ብለህ የተስማማንበት ቋንቋ የለም። ግን ሀሳቡ ሁለቱም interchangeably ወይንም interdependent ናቸው።
አንዱ ወደ አንዱ overlap ያደርጋሉ።
Overlap ያደርጋሉ። ግን focus ኣቸው ነው አሁን manager ም leader ም ያደርገው። አሁን አንዳንድ ሰው እኔ ማኔጀር ነኝ leader አይደለሁም ይላል። አንዳንዱ እኔ leader ነኝ ማኔጀር አይደለሁም። ግን ምንድነው ሁለቱም አንድ መስሪያ ቤት ውስጥ እስከሰራ ድረስ የሁለቱንም role ትጫወታለህ። የ focus ጉዳይ ነው ማኔጀር እና leader የሚያስብል። ለምሳሌ planning፣ አሁን management ን define ስናደርገው management ሂደት ነው። ሂደቱ ምንድነው? እቅድን ማውጣት፣ ሰዎችን መቅጠር እና talent ን ማምጣት፣ coordinate ማምጣት ማድረግ፣ control ማድረግ፣ እነዚህ monitor የምናደርጋቸው ነገሮች ሁሉ ምን ውስጥ ይገባሉ? Direct ማድረግም አለበት እዛ ውስጥ management ውስጥ ይገባሉ። ወደ leader ደግሞ ስንሄድ more people focused ነው። Direct የምታደርገው ሰውን እንጂ ሰውን lead ታደርገዋለህ እንጂ manage አታደርገውም። Like inventory ን manage ልታደርገው ትችላለህ። ሰውን ግን lead ነው የምታደርገው፣ direction ነው የምታሳየው። ለምን? እሱ የራሱ እውቀት አለው፣ የራሱ ተነሳሽነት አለው። ቅድም ይሄንን ስራ ከሚል ሰለሞን ይሄንን ስራ እፈልጋለሁ፣ በዚህ ቀን እፈልገዋለሁ፣ ስለዚህ ይዘና ብትል ለአንተ ምን እየሰጠ ነው? የ creativity አዲስ እንዴት ያንን ነገር በአጭር ሰዓት ለመስሪያ ቤቱ በሚጠቅም መልኩ እንዴት ልስራ የሚለውን ነገር እያነሳሳ ውስጥህን እየፈለክ ነው። ግን እሱ ሁሌ ፎርሙላ የሚሰጥ ከሆነ እኮ አንተ እንደ ማሽን ልክ ኮምፒውተር ላይ ይህን ነገር ጻፍ ብትለው ጽፎ ይሰጥሃል። ያ ማለት ምንድነው? የእሱ creativity የለበትም። እና አሁን ማኔጀር እና leader የምንለው ነገር ላይ role ኡ ነው።
አሁን ስራ አመራርን more of ስራ ተኮር፣ መሪነት ደግሞ ሰው ተኮር ብለን መግለጽ እንችላለን።
ሰው ተኮር። ትክክል። ያ ማለት ግን ጥቁርና ነጭ ልዩነት አይደለም።
አይደለም። አንዱ ወደ አንዱ
Exactly። እሱ ላይ ብዙ ጊዜ ሰዎች
ሁለቱንም አብረ ማስኬድ የሚያስፈልግ ጊዜ ብዙ ነው።
አዎ፣ አሁን እያንዳንዱን ሰው ብንጠይቀው እስኪ መስሪያ ቤት ውስጥ የምትሰራው ምንድን ነው የምትለው ፕላን ላይ ሊሳተፍ ይችል ይሆናል። Directly ሰው ባይቀጥርም እንደዚህ አይነት ሰው ይቀጠርልኝ ብሎ እዛም ላይ role ሊኖረው ይችላል።
ሌላ ደግሞ መሪነት አዋቂነት ነው ወይ? ማለት መሪ ስትሆን የግድ የእያንዳንዱ ሰው ባር ይሁን ኃላፊነት እየሰፈርክ ሰጪ መሆን አለብህ ወይ? መሪነት እንደዛ ነው ወይ?
የዚህ የ leadership ኡና የ management ኡን አንድ እንደው emphasize ማድረግ ያለብን ነገር ሁለቱም ልንጠቀም እንችላለን። Focus ኣችን leader እና ማኔጀር ሊያስብለን ይችላል። አንድ እሱ ነው። አንዳንድ ጊዜ ማኔጀርን መጥፎ ቢሮክራት ማድረግ ነገሮችን አያለው፣ በጣም ስህተት ነው። ሁለቱም ያስፈልጉናል። Because leader ኡ ለምሳሌ የተሰጠ ተሰፍሮ የተሰጠ task አለ፣ እሱን ካላሳካ አስቸጋሪ ነው። ሌላው ደግሞ አንድ መስሪያ ቤት በህግና በደንብ ነው የሚሰራው። እሱን ሁሌ ልትተሳ መሪዎች እሱን control ማድረግ አለባቸው እና እንደ ቢሮክራት የምታየት ነገር አለ እና which is wrong ነው ብዬ አስባለሁ። Leader ኦችም ያስፈልጋሉ። መሪዎችም ደግሞ future oriented፣ ሰው oriented ተኮር ናቸው። Visionary እና ይሄኛው more result ኦች ላይ ማተኮር፣ leader ኡ ውጤታማነት ላይ ማተኮር አለበት። ይሄኛው ደግሞ የሚያተኩረው more bottom ላይ ትርፉ ስንት ነው፣ ስንት አመረትን የሚለው ላይ ነው። ሁለቱም ያስፈልጉናል። ሁለቱ combine አድርገው ካልሰሩ አንድ ድርጅት ድርጅት ሊሆን አይችልም። ስለዚህ ሁለቱም important ናቸው የሚለውን እንያዝና ሌላው ግን መሪ ሁሉን ያውቃል ወይ ያላልከው ሊያውቅ አይችልም። እዛ ጋር እኮ ያለው ቅድም በተባለው ምናልባት ብዙ ዓመት በመቆየት ሊሆን ይችላል። ምናልባት የአንድ ፓርቲ አባል በመሆን loyalty ብቻ ታይቶ ሊሆን ይችላል። በእውቀት ተወዳድረህ ሊሆን ይችላል። ያ ማለት የምታውቃቸው ነገሮች limited ናቸው። ስለዚህ ሁሉን አውቃለሁ የምትል ከሆነ አስቸጋሪ አጋዥ አይኖርህም።
አጋዥ አይኖርህም።
Wrong ም ስህተት ልትሰራ ትችላለህ። ለምሳሌ አንድ መሪ ማስተባበር በአብዛኛው እኮ ስራ የሁሉንም እውቀት የሁሉንም talent እዛ መስሪያ ቤት ላይ እንዲመጣ አድርጎ table ላይ ያንን Effectively ተጠቅሞ ውጤት ማምጣት ነው እንጂ አንድ መስሪያ ቤት ውስጥ ለምሳሌ እኔ management degree ቢኖረኝ፣ ድርጅቱ የ construction ድርጅት ቢሆን ኢንጂነሩን ተክቼ ልሰራ አልችልም። Because ኢንጂነሩ የራሱ technical knowledge አለው። Technical knowledge አሁን ከኔ የሚጠበቀው ምንድን ነው? People knowledge ያስፈልገኛል። ከእንደገና ደግሞ strategic thinking፣ በተለይ ወደ ላይ በወጣ ቁጥር more strategic thinking እና people skill ያስፈልጋል። ወደ middle ደግሞ ስትሄድ technical እና people skill ያስፈልጋል። ወደ ታች በወረድክ ቁጥር ደግሞ more of technical skill ኡ ቢኖር ያስፈልጋል እና በተለይ በጣም በወጣ ቁጥር strategic thinking እና people skill ያስፈልጋል። እና ሁሉም skill ላይኖር ይችላል። ግን ምንድነው ያ skill ያለውን ሰውዬ እንዲሰራ ምቹ አካባቢ ልትፈጥርለት ይገባል። እውቀቱን exercise የሚያደርግበት፣ እውቀቱን ያለ ገደብ challenge የሚያደርግ አንተንም እንደዚህ አይነት environment በፈጠርን ቁጥር እውቀቶች፣ ሀሳቦች ይፋጩና የተሻለው ነገር ለመስሪያ ቤታችን ይዘን ልንሄድ ይችላል። I know all የሚባለው ነገር እንደውም ድርጅትን ወደኋላ የሚያስቀረው ነገር ነው እና ብዙ demotivate ያደርጋል። የሰዎችን ደግሞ ተነሳሽነትና sense of belongingness የሚገል ነገር ነው እና መሪዎች ሁሉንም አያውቁም። ይህንንም አውቀው ይልቁንስ የሚያውቁትን ሰዎች አጠገባቸው አድርገው እነሱን በደንብ positively ቢጠቀሙባቸው የተሻለ advantage ያገኛሉ።
ሌላ ደግሞ ከዚህ በተቃራኒም ስናስብ የተመሪም ጋር ያለ ችግር አለ ይመስለኛል። አንድ ጊዜ expertise ያላቸው ሰዎች፣ የሚያውቁ፣ በደንብ የተማሩ ሰዎች መሪዎች ሲያማክሯቸው፣ የስራ መሪ የሚሆን በሌላ መንገድ በእንደዚህ አይነት ጉዳይ ላይ እስቲ ሀሳብ ስጠኝ or ጥናት አድርግና አምጣ ምናምን ሊባሉ ይችላሉ። Or leadership is not about research እና ምክር ብቻ አይደለም። ሌሎች ነገሮችንም ግምት ውስጥ መክተት ይፈልጋል። ለምሳሌ ይደረግ ያልከውን ነገር አይደረግ በሚለው ሊያልቅ ይችላል ውሳኔው። ያ ማለት የአንተ ምርምር ዋጋ የለውም or ምክርህ ተቀባይነት አላገኘም ማለት ይቻላል ወይ? ያንን ግምት ውስጥ ተከቶ አይደለም።
ጥሩ ነገር ነው ያመጣው።
ይህ ብዙ በጣም common የምናየው
እንግዲህ አሳታፊ መሪነት ቅድም ባልነው ይሄ እኮ አንዱ ነው። ጥናት አምጥተህ አሳየኝ ለውሳኔ እንዲበቃ ነው አይደል? ግብአት ጥናቱ
በቃ ግብአት ነው የሚሆነው። የግድ አንተ ያልከውን መቀበል አይጠበቅበትም።
ያ ማለት ግን leader ኦችም ደግሞ የሚጠበቅባቸው ነገር አለ። አንደኛ recognize ማድረግ ለመጣው ጥናት። ያ ማለት ግን በተለያየ angle እነሱ ደግሞ የሚያዩት አለ። External environment ኡ ነው ያለው፣ የፋይናንሱ ብዙ factor ኦች አሉ።
ብዙ factors አሉ፣
ይሄንን ግምት ውስጥ ከተው ውሳኔ የሚወስነው malpractice ኦች አሉ። ራሱ ለ leadership ያለን definition መሪ challenge አይደረግም ነው። በተለይ እኔም ጋር እኮ አሁን እኔ fresh ሆኜ ስራ የጀመርኩበት መስሪያ ቤት ያው fresh ስትሆን ይሄ ዓለምን የምትቀይር energy ው ምናምን ይዘህ ስትሄድ አንዳንድ ህጎቹን ላይ አይታዩም። በቃ ጥሰህ መሄድ፣ መስራት፣ መኮምፒሽ እና እስኪ ረጋ በል ተብዬ ተመክሬ አውቃለሁ። እና በእኔ ሙያ እንግዲህ ባለሙያ ተብዬ የተቀጠርኩት አንዳንድ የሙያ ሀሳብም ሳቀርብ "Don't try to teach me" ተብዬ አውቃለሁ። አሁን ያ ምን ያደርግሃል? Corner ያደርግሃል። ጭራሽ አንዳንድ expert ኦች ይመጡና ስራው ጎበዝ ነበረ ግን ትንሽ challenge ያደርጋል። ስለዚህ challenge ማድረግ አያስፈልግም፣ submit ታደርጋለህ። የዚህ የኛ hierarchy ያለው የኛ የ leadership ፍልስፍናችን አጠቃላይ ያው አባት ለልጅ ድሮ፣ አሁን አሁን ነው እንጂ ድሮ አባትንም challenge አታደርግም። ያለው ያለ ነው። የእድር አለቃው ያለው ያለ ነው። የመስሪያ ቤትማ እና መሪን በቃ ከአቅም በላይ የመፍራት ባህል አለን እኛ ጋር እና ያ ሀሳብ እንድትሰጥ አያደርግህም። ሀሳብ ተቀባይ ነው የምታደርገው። ሀሳብ ተቀባይ ሁሌ ከሆንክ ደግሞ ታዲያ አንተ expertise ምኑ ጋር ነው? ሁሌ መሪው ፎርሙላ የሚሰጥ ከሆነ አንተ እኮ ምንም በቃ የባከነ resource ነው ለመስሪያ ቤቱ። እና እንደዚህ አይነት ነገሮችማ አሉ ብዙ። መሆን ያለበትን ነው እንጂ የምናወራማ practice ኣችንን ስናወራ እኮ ብዙ በቅርብ እኔ አሁን training እሰጣለሁ። አሁን አንዱ ማታ ማታ ላይ የመስሪያ ቤቱን ስራ ሳይጎዳ ይማራል እና ምን ብሎ ተገመገመ? አንተ እኮ ለግለኝነት ያጠቃሃል፣ ለመስሪያ ቤቱ አትደክም፣ ለምን እንዴት ትማራለህ የተባለ ሰው አለ። ምን ማለት ነው? ዋናው የሚጠበቅበትን ነገር እስካሟላ ድረስ የእሱ እኮ መማር one way or another ድርጅቱን ይጠቅማል፣ አገርንም ይጠቅማል። እንዲህ ሰፋ አድርጎ ማያስቡ ብዙ ብዙ መሪዎች አሉ፣ በተለያየ ምክንያት position ኑን የያዙት። ስለዚህ ይሄ ዱላ ቅብብሉ ላይ አንተን empower በሚያደርግ፣ የአንተን expertise በሚጠቀም መልኩ transparency፣ እነዚህ እነዚህ ቢኖሩ ideal ናቸው። Practice ኡ አለ ወይ ብትል በጣም በጣም ብዙ ቦታ practice ኡ ላይኖር ይችላል። እሱን እንደው emphasize ለማድረግ
ምንድነው both sides እንድናይ ስለፈለኩ አሁን ዝም ብሎ ስለ መሪነት ስናወራ መሪን ዝም ብሎ ብፁዕ ወቅዱስ አድርገነው ተመሪን ኮንነን ከሄድን አይሆንም።
ጥሩ ነው።
ተመሪ ሁሌ በቃ አሁን እንደምለው በቃ ሁሉ ነገር ጥንቅቅ ያለ አድርገን ግምት ውስጥ ከተን ችግሮችን መሪ ላይ ብቻም
ትክክል፣ በሱ በጣም እቀበልሃለሁ።
አግባብ ስላልመሰለኝ።
ትክክል። እንዲሁም አሁን የዚህ የ West ኡ ፍልስፍና ምንድን ነው? Leader ኡ ላይ ጥሩ leadership ካለ የተሻለ influence ትፈጥራለህ ነው። East ኡ ደግሞ ስትሄድ followership ኡ ላይ በቃ ተከታይ መሪን ማክበር፣ መሪ የሚልህንን ስማ የሚል ነገር
እሱ more of ትንሽ አምባገነናዊ ነው።
More ምንድነው ግን still መሪ ላይ ለመሪ ታዛዥ መሆንን ይሄ obedience followership የሚለውን ነገር ነው። አሁን balance ማድረግ አለብን። መሪውም ያስፈልጋል፣ follower ኡም ያስፈልጋል።
ተገቢ አይመስልም።
አዎ፣ እንጂ ይሄ መስሪያ ቤት ውስጥ እንዳለው መሪዎች by the way የእነሱን challenge ም እኛ እኮ ልንረዳ ይገባል። እኔ ቤቴ ለጥ ብዬ ኮስተኛ፣ እሱ እኮ 24 ሰዓት የሚያስብ መሪ አለ። የሚከፈለውም ለሱ እኮ ነው። ብዙ challenge አለው፣ risk አለው፣ የሰው ፊት ያያል።
አንዳንዴ ግን እዚህ practically የምናየው እንደሱ አይደለም።
ቢከስር ተጠያቂ
እንደውም ብዙ ላለመስራት ነው እዚህ ሀገር መሪ የምትሆነው። አንዳንድ ቦታ ስናስተውል ብዙ ጊዜያቸውን ስራ ላይ ማጥፋት እስኪመስል ድረስ ማለት ነው።
አዎ፣ ልል የፈለኩት አሁን ቅድም አሁን በኒ side አሁን
ሁለቱንም ማየት ጥሩ ነው። ለዛ ነው።
ሁለቱንም የምናየው መሪም በጣም ብዙ responsibility አለበት። ብዙ ሰው አይለትም። አሁን ለምሳሌ እኔ anything ብል የኔ ቃል ምንም አይደለም። መሪ ግን ቢለው ብዙ ትርጉም አለ። Because መሪ ስለሆነ ነው። ከመሪ ጋር ተያይዞ ብዙ challenge አለ። Maybe ብዙ ሰዓት መስሪያ ቤት ሊሰሩ ይችላሉ። Family ያቸው ላይ compromise ሊያደርጉ ይችላሉ። ጤንነታቸው ላይ። That's why እኮ አሁን ይሄ balance አድርጉ የሚባለውም ለዚህ ነው። ስለዚህ ዝም ብሎ የመሪን ብቻ ስህተት መፈለግም ትክክል አይደለም። ሌላው on the other hand ደግሞ follower ኡንም በደንብ እንዲሰራ፣ because የነገ መሪ እኮ እሱ ነው። የዱላ ቅብብል ነው አይደል? ሁሌ እዚህ ጋር አትኖርም። ነገ ዛሬ እሱን ካላዘጋጀው፣ እንዴት transparent ሆነ እንደሚመራ፣ idea ዎች እንዴት እንደሚቀበሉ ምናምን ካላሳየው ነገ እኮ እሱ ምን ይሆናል? ሞዴል ነው አንተ የሚያደርገው። አሃ ለካ መቆጣት ትክክል ነው፣ ለካ reject ማድረግ ትክክል ነው ወደሚለው ይሄዳልና አሁን እንግዲህ ideal ኡን ስናወራ እነዚህ ነው፣ ግን practice ኡ ነው more ለእኔና ለአንተ የሚጠቅመው፣ ለ audience ኡ የሚጠቅመው። Practice ኡ ላይ ብዙ ብዙ መፈተሽ ያለባቸው ነገሮች አሉ እና followership ኡ በጣም important ነው። Follower ኡም አኩራፊ መሆን የሌለበት፣ ስራ ትዕዛዝን መቀበል ያለበት፣ ያው እሱም ግን በአግባቡ ደግሞ ተሳታፊ ሆኖ ለመስሪያ ቤቱ important idea እንደሚመጣ feel አድርጎ እንዲሰራ ማድረግ፣ መሪዎችም አንዳንድ ሲወስኑ ከኛ ያላየንበትን angle ሊኖር እንደሚችል follower ኡም ማመን አለበት።
Collaborate እና complement ማድረግ፣ አብሮ መስራት እና መተባበር።
ማን ነው ግን ይሄን environment የሚፈጥረው?
መሪ ነው። ምንም ጥያቄ የለውም። ምን ይባላል መሰለህ፣ የመሪ እንጂ የተመሪ ደካማ የለውም የሚባለው እኮ ለዛ ነው። Environment ኡን መስራት የሚችለው መሪው ነው።
Power አለው እጁ ላይ፣ resource ላይ ይወስናል። ጥሩ እንኳን ተመሪ ከሌለው ቅድም እንዳልኩ ወይ ስልጠና ይሰጠዋል፣ ያበቃዋል፣ ወይ ቦታ ይቀይርለታል። ካልሆነ ግን ሊሸኘውም ይችላል።
የሚመራውን ማወቅ፣ resource ኡን ማወቅ ምናምን የሚጠበቀው ከመሪው ነው። እንዴት እንደሚጠቀምበት ማወቅም ከመሪው ነው።
ለዚህ ነው አሁን አየህ አንድ ሪቻርድ ማክስዌል የሚባል ሰው አለ። ምንም ነገር የሚነሳው የሚወድቀውም በመሪው ነው ይላል። አሁን ዝም ብለን እንኳን የእግር ኳስን ቡድኖችን ስናይ ገብቶ አይጫወትም፣ ግን በተሸነፈ ቁጥር ማን ነው ጣት የሚቀሰርበት?
አሰልጣኙ።
አሰልጣኙ ነው፣ ይባረራል። ስለዚህ መሪዎች ትልቅም ኃላፊነት እንዳለባቸው እኛም ልንገነዘብ ይገባል።
ስትሆን more of ቀንበር መሸከም አድርጎ ማሰብ ጥሩ ይመስለኛል። እኔ እንደዛ ነው የምረዳው።
ልክ እንደ ቤተሰብ መሪ ስትሆን አሁን ቀንበር አለብህ፣ ልጆቼ እንዴት ላስተምር ምናምን እንደምትለው፣ የድርጅትም ሲሆን ይህን ድርጅት እንዴት ትርፋማ ላድርገው፣ NGO ም ቢሆን እንዴት ለ community ው የተሻለ service ልስጠት፣ ሀገርም እንዲያልክ ስትሄድ ቀንበር በጣም አለና እሱን ቀንበር follower ኡም ሊረዳው ይገባል የሚለውን ነገር ነው ለማለት የፈለግኩት።
Thank you ዶክተር አደራ፣ በጣም ጥሩ ጊዜ ነው የነበረን። ነፃ ጨዋታ እንዲሆን ያደረኩት ሆን ብዬ ነው። በደንብ ብዙ ሀሳብ እንድታካፍለን ስለፈለግኩኝ ነው። ተመልካቾች፣ ቤተሰቦቻችን ከኛ ጋር አብራችሁ እንደቆያችሁ እምነቴ ነው። እናንተ እንዴት ነው የምታስቡት ስለ መሪነት? ራሳችሁን ነው ከተመሪ side ከመሪ side አስባችሁ ታውቃላችሁ ወይ? ምን አይነት መሪ ናችሁ? ምን አይነት ተመሪ ናችሁ? እርሳችሁ እየተወያያችሁ ሀሳቡን የበለጠ ታዳብሩታላችሁ ብዬ ተስፋ አደርጋለሁ። ዶክተር አደራ ሌላ ጊዜም አንዳንድ ጉዳይ ሲኖር እየመጣ ሀሳቡን ያካፍለናል ብዬ ተስፋ አደርጋለሁ። ከኛ ጋር ስለቆያችሁ ከልብ አመሰግናለሁ። መልካም ሰሞን ይሆንላችሁ። ቻው።